ልጅቷን ጉዳይ።
እንዴ እኔ ምንም ነገር ማሰብ አልፈልግም። የማይሆንልኝ ነገር እኮ አስባለሁ ብዬ ልፈነዳ ደረስኩ።
ይኸውልህ ዱባለ፣ ይሄ ነገር እኮ
ዱባለ አይደለም ስሜ።
እሺ ይቅርታ፣ ግን ምን መሰለህ፣ የዚህ ጉዳይ በፍጥነት መጠናቀቅ ከሁሉም በላይ እኛን ነው የሚጠቅመው።
ሰውዬ ምን አድርግ ነው የምትለኝ?
ይኸውልህ ምን መሰለህ፣
እንዲህ አጎቴ ደወለች።
ማ ልጅቷ?
አዎ ደወለች። ምን ልበላት?
አንሳና አናግራታ።
Hello፣ ደህና ነኝ። እንዴት ነሽ? ምን እንዴ እርግብ?
ምን ነው ምን አለች?
ከስራ ስወጣ ተዘጋጅ ተጠብቀኝ ቤት እንሄዳለን ያለች።
በጣም ጥሩ አጋጣሚ ነዋ።
በስተመጨረሻም እንግዲህ አፍኖት የነበረውን የሀንቹን ፍቅር አሁን ላይ ወድሻለሁኝ አፈቅርሻለሁኝ በማለት እንግዲህ ያው በተምቹ መደፋፈር ማለት ነው ሂዶ ነግሯታል። በነገራችን ላይ አሲር እስከዛሬ ያልነገራት ስለፈራት ነው። ምክንያቱም ብትቆጣ የሆነ ነገር ብትሆን እህትነቷን ራሱ ላጠው እችላለሁ። እኔ ደግሞ እህትነቷን ከማጠው እንደዚህ የእሷን ፍቅር በውስጤ አፍኜ ብቀመጥ ይሻለኛል በማለት እንግዲህ መርጦ ተቀምጦ ነበረ። ግን ደግሞ ያው አሴር አሁን ላይ በተምቹ መበረታታትና ተምቹ እንዲሁም ደግሞ ከእርግብ ጋር በሚያሳልፈው ጊዜያቶች ማለት ነው እጅግ በጣም ጥሩ እንደሆነና እንዲሁም ደግሞ ለምንድን ነው አንተስ እንደዚህ የማታደርገው? ጭራሽ ለምንድን ነው እራት ልጋብዝሽ የማትላት? እኔ እኮ ከእርግብ ጋር እንደዚህ አመሸን በማለት እንግዲህ በመጨረሻም ተለያየን እያለ ያለውን ሁኔታ በሙሉ ሲነግረው ነበረ። አሴርም እኮ አሁን እኮ ብነግራት ምናልባት እኮ እሺ ልትለኝ ትችላለች እያለ ሲያስብ ነበረ። አዎ እሺ ልትለኝ ትችላለች፣ ንገራት፣ ተደፋፈር፣ ዝም ብለህ ንገራት፣ ዝምማ አትበላ ሲል እንግዲህ በተምቹ መደፋፈር እንግዲህ እሱም ሄዶ እውነቱን ሳይነግራት አይቀርም ማለት ነው። ዛሬ እንግዲህ ስታስጠነቅቀው እንግዲህ እጇን ስትቀስርበት እንግዲህ አይተናል ማለት ነው። አንድም በዚያ ምክንያት ሊሆን ይችላል። ሌላው ደግሞ እንግዲህ ስለ እርግብ ጉዳይ ስለሚያጠኑት ጉዳይ በዚያ ምክንያት ነቅታበት ሊሆን ይችላል ሀንቾ ማለት ነው። እንደዚህ አሴርን ልታስጠነቅቀው የቻለችው ማለት ነው። በነገራችን ላይ ያው ፍቅር እዞሃል ወይ በማለት እሷም ጠይቀው ነበረ። ደጋግማ ጠይቀዋለች። ፍቅር ይዞሃል ወይ በማለት ደጋግማ ስትጠይቀው ነበረ ማለት ነው። እሱም ደግሞ ኧረ እንዴት ከአንቺ እንዴት ሊይዘኝ ይችላል? ምን አድርገሽልኝ እያለ እንግዲህ ሲርበተበት ነበረ። መመለስ ስላቃተውና መናገር ስላቃተው እንግዲህ እሷን ትቶ ወጥቷል ያን ሰዓት ማለት ነው። እና ይህን ነገር እድሉን ተጠቅመ መናገር ነበረብ በማለት እንግዲህ ተምቹም አበራርቶት ነበረ። እስኪ አንድ ቀን እነግራታለሁኝ ግን ደግሞ የእህትነቷን ነገር እንዳላጣት እፈራለሁ እያለ ሲነግረው ነበረ ማለት ነው። በስተመጨረሻም እንግዲህ በዛሬው ዕለት የነገራት ይመስለኛል። እንግዲህ ሁላችንም በጉጉት ማለት ነው ክፍል 74ን የምንጠብቀው ይሆናል። እንዲሁም ተምቹ ዛሬ ወደ እነ ወይዘሮ ሜላት ቤት የሚጓዝበት ቀን ነው ማለት ነው። ወይዘሮ ሜላት ጋር እንግዲህ በመሄድ ያው ይተዋወቃቸዋል። ያለውን ነገር እንግዲህ አብረን የምናየው ጉዳይ ነው የሚሆነው። ተምቹ ይነቃበታል ወይንስ ደግሞ አይነቃበትም የሚለውን በጉጉት የምንጠብቀው ይሆናል ማለት ነው። በነገራችን ላይ ተምቹ የሚጋለጥበት ብዙ ነገሮች አሉ። አንድም እንግዲህ ምናልባት እነ ሀንቾና ወይዘሮ ባዩሽ ካሉች በዚያ ምክንያት ይጋለጣል። አሊያም ደግሞ ሰላምና እንዲሁም ደግሞ ምናሴ ከአሴር ጋር በመሆን ተምቹን አይተውት ከሆነ በዚያ ምክንያት በእርግጠኝነት የሚጋለጥ ይሆናል ማለት ነው። በነገራችን ላይ ሰላምዬ ተምቹን የምታውቀው ይመስለኛል ማለት ነው። ምክንያቱም እስር ቤት ራሱ አሴር በነበረበት ሰዓት ከነተምቹ ጋር እንዲሁም ከሀንቾ ጋር ምናምን አብራ በመሄድ ይመስለኛል የጠየቀችው ማለት ነው። እና በዚያ አጋጣሚዎቹ እንግዲህ ተምቹ የአሴር ጓደኛ እንደሆነ የሚደርሱበት ይሆናል። ሌላው ደግሞ እሱ ሊጋለጥበት የሚችለው ራሱ ባነሰው በስልኩ ነው ማለት ነው። እንግዲህ ስልክ ላይ አንስቷል። ምክንያቱም ስብሰባ ላይ ባሉበት ሰዓት ነበረ። ያ ማለት እንግዲህ እርግብ ፍቅረኛው ነች ወይም ስልካችን ፎቶ እንነሳ በማለት ወይንም ደግሞ ስልኩ ላይ ያለውን ነገር እስኪ ልይ በማለት እንግዲህ እሱን አጋጣሚ ልታይበት ትችላለች ማለት ነው። እሱንም እንግዲህ ዝም ብለው normal አሴርና እንዲሁም ተምቹ እየተቀላለዱ እያሉ እንግዲህ ሌላ ቦታ ሳይነሱ ማለት ነው፣ ሌላ ቦታ ዘና ብለው ሳይነሱ ቀርተው አሁን ላይ ደግሞ እንግዲህ ለትንሽ ነገር እንግዲህ አንዳንዴ የሆነ ነገር አታገልጥ የሚባለው ነገር ማለት ነው። በትንሽ ነገር ወይንም ደግሞ ባላሰባችሁት ነገር የምትጋለጡበት ጊዜ ይመጣል ማለት ነው። እና ልክ እንደዛ ተምቹ እዚያ ጨለማ ውስጥ ሆኖ ማለት ነው። ያ ማለት አቶ ዘሪሁን ከሚሰበስብባቸው ከስብሰባ ቦታ በመሆን እንግዲህ አቶ ዘሪሁንና እንዲሁም ደግሞ ኖላዊ ቆዩ በማለት እንግዲህ በስልካቸው ሲደበሩ ነበር። እንዲሁም ፎቶ ሲነሱ ነበረ ማለት ነው። ተምቹም አሴርም ፎቶ ተነስተዋል ማለት ነው። ያ ማለት እንግዲህ የመኮንን ፎቶ አለ፣ እንዲሁም ደግሞ የማርቆስ እንዲሁም የወይዘሮ ባዩሽን ፎቶ አለ፣ የሁላቸው ማለት ነው። እንዲሁም የእርግብን ፎቶ አለ ማለት አንድና አንድ ተጠርጣሪ የተባሉት በሙሉ ተለጥፈዋል እዚያ ላይ ማለት ነው። ያን ነገር አየችው ማለት ደግሞ እንግዲህ እሱ በጣም ሰላይ መሆኑንና ነገሮችን በሙሉ ስለነ ወይዘሮ ባዩሽና እንዲሁም ደግሞ ስለ እርግብ ያለውን ነገር በሙሉ ያውቃል ማለት ነው። ያ ነገር አወቀ ማለት ደግሞ የእነሱ ነገር አበቃለት እንደማለት ነው ማለት ነው። ስለዚህ ያን ነገር አይታ በዚያ መልኩ ይሄን ነገር ተናግራ ማለት ነው ለወይዘሮ ባዩሽ አሳልፋ እንደምታወራና በዚህ መልኩ የምትርቀው ይመስለኛል ማለት ነው። እሱ ግን አሁን ላይ በጣም እየወደዳትም እያፈቀራትም እየመጣ ይገኛል ማለት ነው። ያው ከመላመድ ከምን አንጻር ማለት ነው ወደ ስራ የገባበትን ትቶ አሁን ግን ወደ ፍቅር እያመራ ይመስላል ማለት ነው። ስደውልለት ራሱ በጣም ነበር ደስ ያለው በነገራችን ላይ ማለት ነው። አቶ ዘሪሁን ራሱ እስከሚገርመው ድረስ በጣም ነው የሳቀው፣ የሌለ ደስታ ነው የተሰማው ምናምን ደወለች ምናምን እያለ ሲናገር ነበረ። እና በዚህ ጉዳይ የሚጋለጥ ይመስለኛል በአንደኝነት ማለት ነው። የሚያውቁት ካላገኙት ማለት ነው ከወይዘሮ ሜላት ቤት የሚያውቁት ካላገኙት እና በዚያ ባይጋለጥ፣ በዚህ መልኩ ግን እስካሁን ያደረጉትን ጥናትም የደረሱበትን ነገር የሚያፈርሰው አንድም በስልኩ የያዘው መረጃ ሊሆን ይችላል ማለት ነው። ሌላው እንግዲህ አሴር አሁን ላይ ወይዘሮ ባዩሽን እንዲከታተላት ታዟል ማለት ነው። ወይዘሮ ባዩሽ እንግዲህ በሄደችበት መሄድ አለብህ። ስለዚህ ከመኮንን ላይ ዓይንህን ታነሳና አሁን ላይ ትኩረት ማድረግ ያለብህ ከወይዘሮ ባዩሽ ላይ ነው በማለት እንግዲህ አቶ ዘሪሁን አዞታል ማለት ነው። ተምቹም አሴርም እንግዲህ እሺ ብሏል ማለት ነው። በነገራችን ላይ እንግዲህ ያው ሁለታቸው ባታያቸው ወይንም ደግሞ እንደዚህ አይነት ነገሮች ባይገለጡ በጣም አሪፍ ነው የሚሆነው። ካለዚያ ግን ወይዘሮ ባዩሽ አየች ማለት እንግዲህ ምክንያቱም አሴርን ካየችው ራሱ አደጋ ላይ ራሱ ሊወድቅ ይችላል ማለት ነው። ከዚህ በፊት እንግዲህ ምን እንዳደረገች የት ድረስ እንደሆነ የወይዘሮ ባዩሽ ጭካኔ ስለምናውቀው ማለት ነው። ድንብላልን ራሱ ምን ላይ እንዳደረሰቻት ምንም የማታውቀው ልጅ እዚያ ቤት ገብታ ለምን ዓይንሽ አየ ለምንሽ እንደዚህ ሆነ በማለት ገና ትናገራለች በማለት በመጠርጠር ማለት ነው። እንዴት አይነጋ እንዳስፈራራቻት እና እንዴት አድርጋ እዚህ ቤት በግድ እንዳስቀመጠቻት ማለት ነው። የቤቱ አለቃ እሷ እንደሆነች እስከሚመስል ድረስ ማለት ነው። እንግዲህ ወይዘሮ ሜላት ምንም ነገር ሳትላት ወይዘሮ ባዩሽ በጣም እንትን እያለቻት ነው፣ ጫና እያደረሰችባት ነው። እንዲሁም ደግሞ እዚህ ቤት አልቀመጥም፣ ወይዘሮ ሜላትም የሆነ ነገር ትጠይቃታለች። እዚህ ቤት የሆነ ነገር እርግብ ስታደርግ አይተሻል ወይ? አቶ መስፍኔም እንግዲህ ወይዘሮ ባዩሽ ምን ስታደርግ አይተሻል? ምናሴም እንደዚያው ሲጠይቋት በጥያቄ ሲያፋጥጧት፣ እሷም ደግሞ እውነቱን ለመናገር ስትፈልግ እንግዲህ ሁሉ ነገር እኔ ከምጨናነቅ ለምንድን ነው ትቻቸው የማልወጣ በማለት እንግዲህ ልብሶቿን እዛ እሷም ደግሞ ውጥት ብላ ነበር። ግን ደግሞ ስትወጣ ያው ወይዘሮ ባዩሽ ያዛ አድርጋታለች ማለት ነው። እኔ ሳልፈቅድልሽ እኔ ሳልልሽ እዚህ ቤት ውጥት ማለት በቀላሉ አይቻልም፣ መቆየት አለብሽ፣ ትቀመጫለሽ ብላ አስገድዳት ማለት ነው። ደብድባት ተመልሳለች፣ ተቀምጣለች ማለት ነው። እኔ አድርጊ ያልኩሽን ነገር ታደርጊያለሽ በማለት አስጠንቅቃታለች። እርግብም እንደዚያው። በነገራችን ላይ እርግብና ወይዘሮ ባዩሽ አንድ ናቸው። በጣም በጣም ማለት ነው ሲበዛ የወይዘሮ ባዩሽ ይህን ያክል ቢበዛም ማለት ነው እርግብ ግን እንደ እሷ ደግሞ አብራት ተንከሲስ ነገር ነች እና ስለ እኔና ስለ ወይዘሮ ባዩሽ አንድ ነገር እዚህ ቤት ቢጠይቁሽ ትንፍሽ ብትይ እገልሻለሁ በማለት እንግዲህ እሷም ደግሞ አስጠንቅቃታለች ማለት ነው። አሁን ላይ እንግዲህ የሚጠይቋትን በሙሉ ያለመናገር ወስናለች። በቃ በፊት እንደውም ትንሽ ለመናገር ትሞክር ነበር። ነገሮችን በሙሉ እየመጡ ያቋርጧታል። ለመናገር ስትል ሄደው ሰው ደግሞ መጥቶ ያቋርጧታል። ወይዘሮ ሜላት ስንቴ ልትነግራት ብላ ነበር፣ ግን ሰው እየመጣ አቋርጣት። እንዲሁም ለሀንቾም ለመናገር ፈልጋ ነበር ማለት ነው ድንብላል። አሁንም እንደዚያው ማለት ነው። አቶ መስፍኔ ግን በደንብ አድርጎ ጠርጥሯል። ምክንያቱም እዚህ ቤት የሆነ ነገር አለ፣ ቀስ ብዬ እደርስበታለሁ እንጂ በፍጹም እንደዚህ ሊሆን አይችልም። ስለዚህ አሁን ላይ ድንብላል ላይ እንደዚህ ጥቃት ያደረሰባት ሰው እንደሆነ ማለት ነው እሷ እጇን እንዳልቆረጠችው በደንብ ነው የተረዱት ማለት ነው።
ነው። ስለዚህ ቀስ በቀስ ይደርሱበታል። በተለይ ወይዘሮ ሜላት አሁን ላይ መጠርጠር አለባት። ወይዘሮ ባዩሽ እንዴት አወቀች፣ በልጆቼ ቤት መኖሬን እንዴት ልታውቅ ቻለች የሚለውን ይቅርታ ጠይቃትም ቢሆን አሁን ወይዘሮ ሜላት ይቅርታ እንደምጠይቃት የታወቀ ነው። Okay ይቅርታ ትጠይቃት፣ ግን መጠርጠር አለባት። ወይዘሮ ባዩሽ ማነች ብላ ጓደኛዋን መጠርጠር መቻል አለባት ማለት ነው። እንዴት በዚህ ምክንያት ልታኮርፍ ትችላለች? እሷ ድሮም ጸባዩዋ ነው እያለች ስትናገር ነበር ማለት ነው። ይህን ነገር በቀላሉ ማለፍ የለባትም። በነገራችን ላይ ዝም ነው የምትላት፣ የእውነት ዝም ነው የምትላት ማለት ነው። በጣም ቸልተኛ ነች። እሷን በጣም ነው የምታምናት። በእርግጥ ያው ወይዘሮ ሜላት ለወይዘሮ ባዩሽ በጣም ታማኝ ጓደኛዋ ነች። ታማኝ አይገልጸውም ጓደኛዋ ነች። ወይዘሮ ባዩሽ ደግሞ ለወይዘሮ ሜላት ተንከሲስ ጓደኛዋ ነች። ታማኟ አይደለችም። የራሷን የሆነ ነገሮች በሙሉ መውሰድ ነው የምትፈልገው ማለት ነው። ስለዚህ አሁን ያላትን በሙሉ እንድታሳጣት ትፈልጋለች። ወይዘሮ ሜላት ያላትን በሙሉ ገንዘቧን ብቻ አይደለም ትዳሯን፣ ልጆቿን መበታተን ትፈልጋለች ወይዘሮ ባዩሽ ማለት ነው። ይህ ሀሳቧ ይሳካል አይሳካም የሚለውን ነገር እንግዲህ አቶ ዘሪሁን ያው መኮንንን አስጠንቅቆታል። ከእርግብ እንዳይቀርብ ማለት ነው። እንዲሁም ደግሞ መናገር የፈለገውን ነገር እንዳይናገር እንግዲህ ለወይዘሮ ሜላት ማለት ነው አስጠንቅቆታል ማለት ነው። ግን እሱ በጣም ብዙ ነገር ይነግረው ነበር መኮንን ማለት ነው። እንዳንድ ፖሊስ ቀርቦ ቢጠይቀውና ምንድን ነው የምታውቀው ከእሷ ጋር ያለ ግንኙነት ምንድን ነው? የት ነው ትውውቃችሁ ብሎ ቁጭ ብሎ በስነ ስርዓት ማለት ነው መኮንንን ቢጠይቀው በጣም ብዙ ነፍ መረጃ ከሱ ሙሉን ማግኘት ይችል ነበረ። ግን ደግሞ እንደዛ አይደለም፣ ጭራሽ እንዳትደርስ ምናምን ብሎ ነው ያስጠነቀቀው ማለት ነው። ግን ያው ስራውን የሚያበላሽበት ስለመሰለው ነው፣ ወይንም ደግሞ ልጅቷ እዛ በሱ ምክንያት የምትወጣ ምናምን ነገር ስለመሰለው ይመስለኛል ማለት ነው። እነሱ ደግሞ ትልቁን ዋናውን ይሄ ምክንያት ለምንድን ነው ሰው እስከ መግደል የደረሱበት፣ መኮንን እስከ ማጥፋት የደረሱበት ወንጀል ምን አይነት ነገር ነው? ከማን ጋር ነው ተደራጅታ ልትሰራ የቻለችው? ከነ ወይዘሮ ሜላት ቤት ምን ፈልገው ነው የሚለውን ነገር ከስር ከመሰረቱ እንግዲህ የወይዘሮ ባዩሽን ጭንቅላት ለመያዝ ይመስለኛል ይሄን ነገር እያደረገው ማለት ነው መርማሪው። እና እንግዲህ ሀንቹም አሁን ላይ ዝምታዋን ሰብራለች ማለት ነው። እኔ ዝም አልልም፣ የኔን የሆነ ነገር ስትወስጅብኝ ዝም አልልም። አሁን የወጣችው ጮረ ቆይታ እንደምትገባ የታወቀ ነው። ካንቺ ጋር ይሄ ሱቅ የኔ ነው፣ ይሄም ሱቅ ለራሴ አስመልሰዋለሁኝ፣ የጊዜ ጉዳይ ነው በማለት እንግዲህ እርግብን አስጠንቅቃታለች ማለት ነው። እና አሁን ላይ ምርመራ በሚያደርጉበት ሰዓት ሀንቾ ትጨመራለች ወይንስ ደግሞ እውነቱን አውቃ ልትቆጣቸውና እንዲያቆሙ ታስጠነቅቃቸዋለች ብላችሁ ታስባላችሁ? በነገራችን ላይ አሁን ላይ እንደውም እሷ በበለጠው ማገዝ አለባት። መረጃ ከቤት ውስጥ የሚሆነውን ነገር በሙሉ እያንዳንዱ ሀንቾ ራሱ መረጃ ማንጣት አለባት። አብራ ከናሴር ጋር እንዲሁም ከነተምቹ ከነ ኖላዊ ጋር ይሄን ነገር በጥናት መስራት አለባት የሚል ሀሳብ ነው እኔ የምሰጠው ማለት ነው እንጂ ተው ወደኋላ ተመለሱ ምናምን የሚባል ነገር የለም። ይህንን በተለይ ቤት ከመውሰዷ በፊት ይህ ነገር መታወቅ አለበት። በእርግጥ ቤቱን ትወስደዋለች፣ በስሟም ታዞርላታለች። በጣም ብዙ ነገር ትወስድባታለች። በነገራችን ላይ በጣም ብዙ ነገር ከወሰደችባት ምናምን በኋላ ነው ራሱ ልትነቃ የምችለው ማለት ነው። እንዲሁም ደግሞ ወይዘሮ ባዩሽ አጨብጭባ ነው የምቀረው በስተመጨረሻው ማለት ነው። እርግብ ደግሞ ትሰራላታለች ከወይዘሮ ባዩሽ ላይ ማለት ነው። ድራማ ነው ከእሷ ጋር ራሱ ሰርታባት የምትሄደው። ምክንያቱም አሁን የምፈልገውን ላግኝ እንጂ ማናቸውንም አልሰማም ብላለች። አክስቴ እውነት አንቺንም አልሰማሽም ስትል ስትፎክርላት ነበር ማለት ነው። ስለዚህ ወይዘሮ ባዩሽም ባዶዋን ነው አጨብጭባ የምትቀረው ጓደኛዋን አታ፣ እንዲሁም ደግሞ ከጓደኛዋ የፈለገችውን ነገር አታ የምትወስደው የምትሆነውና ወይንም ደግሞ ለራሷ ማድረግ የምትችለው እርግብ ነች፣ የምትጠቀመውም እርግብ ነች ማለት ነው። ግን የሰው ነገር የሰው ነው፣ የትም አያደርሳችሁም። ለዕለቱ ብታገኙትና ያልተሰራን ነገር ለራሳችሁ ብታደርጉት ከጊዜ በኋላ ደግሞ መልሶ ነው የሚጠላችሁ በነገራችን ላይ ማለት ነው። የሆነ ሰዓት ይጥላችኋል ባላወቃችሁት መልኩ፣ ወይንም ደግሞ የሰው ነገር ደግሞ አይበረክትላችሁም። የእውነት የራሳችሁ የሆነ ነገር ነው፣ ላብ ነገር ጠብ አድርጋችሁ የሰራችሁት ነገር ነው ስትበሉት ደስ የሚላችሁ፣ ውስጣችሁም በቃ ማለት የሆነ ደስ ያለ ስሜት የሚሰማችሁ፣ ካለዚያ ግን ሁልጊዜ ሰቀቀን ነው የሚሆነው ማለት ነው። ቆስ እንግዲህ ለእርግብ በማዘን በጣም ጠይቋታል እንድትጠነቀቅ ማለት ነው። ራሽን ጠብቂ ብሎ አስጠንቅቋታል። በጣም ነው የሚወዳት፣ በነገራችን ላይ በጣም ነው የሚወዳት የሚያፈቅራት። እሷ ግን ምንም አይነት ቦታ አትሰጠውም፣ አትወደውም፣ አታፈቅረውም ማለት ነው። እና ራሽን ጠብቂ፣ እኔ ግን ከዚህ ልርቅ ነው በማለት እንግዲህ አስጠንቅቋታል ማለት ነው። በዛሬው part እንግዲህ ተምቹ ወደ እነ ወይዘሮ ሜላት ቤት ያመራል። ሁላችንም በጉጉት እንጠብቃለን። መልካም ጊዜ ተመኘውላችሁ።